ቱቱ በአካባቢው በካፌና በሬስቶራንት ስራ ለ18 ዓመታት ቆይታለች። ስራዋ በአካባቢው ማህበረሰብ ተወዳጅ እንደሆነም ትናገራለች። ማህበረሰቡ ከሁሉም ቦታ የተውጣጣ ሰው ያለበት ነው። እኔ ሁሉንም ተቀብዬ አስተናግዳለሁ። እድሜና ዘር ለይቼ አላገለግልም። ሁሉን እኩል ነው የማየው ስትል ለቢቢሲ ትናገራለች። ይህ ኢትዮጵያ ዴይሊ ነው። ለዛሬ የመረጥንላችሁን መረጃ የምናደርሳችሁ ይሆናል። Subscribe እና like ማድረግ እንዳይረሱ። የኢትዮጵያዊቷን ሬስቶራንት በእንግሊዝ አረጋውያን ተወዳጅ ያደረገው ምንድን ነው? ቱቱ መላኩ በእንግሊዟ ሬዲንግ ከተማ ፓልመር ፓርክ አካባቢ ካፌና ሬስቶራንት አላት። አብዛኛዎቹ ደንበኞቿ የዕድሜ ባለጸጋዎች ናቸው። አንድ ሳምንት ከምግብ ቤቷ ከጠፉ አያስችላትም። ስልኳን አንስታ ጤንነታቸውን ትጠይቃለች። ቱቱ የቢቢሲ ራዲዮ የበርክሻየር የማለዳ እንግዳ ነበረች። አረጋውያንን እንከባከባቸዋለሁ ትላለች። ኢትዮጵያ ውስጥ የዕድሜ ባለጸጋ ወላጆች ምንም ቢሆኑ ከልጆቻቸው ጋር እንደሚኖሩ ትናገራለች። እንደ ማህበረሰብ አረጋውያንን ልንንከባከብ ይገባል የቱቱ መልእክት ነው። እባካችሁ በራቸውን አንኳኩተን እንጠይቃቸው፣ እንደውልላቸው፣ ካጠገባቸው እንዳለን እንንገራቸው። ቱቱ ባለፈው መስከረም ለዚህ ተግባሯ ሽልማት ተችሯታል። ዋናው ነገር ለሰዎች ቦታ እንዳለን ማሳየት ነው ትላለች። ሰዎች የራሳቸው ችግር አለባቸው ስትል ታስገነዝባለች። እኔ ኢትዮጵያ ውስጥ ሳድግ የዕድሜ ባለጸጋ ወላጆችን መንከባከብ ግዴታ ነው። ከኛ ጋር ይኖራሉ። የአረጋውያን መኖሪያ የሚባል ነገር አልነበረም። ለዚህ ይመስለኛል አረጋውያንን መንከባከብ እንደ ስራ አድርጌ የምቆጥረው። ከደንበኞቿ መካከል አንዱ የ95 ዓመቱ ኮሊን ዴኒስ ናቸው። ጤናማና ሳቂታ እንዲሁም ራሳቸውን ችለው የሚንቀሳቀሱ አረጋዊ መሆናቸውን ትመሰክራለች። ኮሊን ከሴት ልጃቸው ቤት አጠገብ ነው የሚኖሩት። ይህ ደግሞ የሚደርስላቸው ሰው እንዳለ እንዲሰማቸው እንዳደረገ ቱቱ ትናገራለች። በጣም ደስ ይላል። ሁሌ አየዋለሁ። በጣም ደስተኛ ነው። ምክንያቱም ምን እንደሆነ አውቃለሁ። ዴኒስም ይህንን ይመሰክራሉ። ከልጃቸውና ከባሏ ጋር ማዕድ ይቋደሳሉ። አንዳንዴም ቴሌቪዥን ይመለከታሉ። ይንከባከቡኛል። ስለ እሱ ምንም ጥርጥር የለኝም። ብቻዬን መሆን ሲያሰኘኝም ብቻዬን መሆን እችላለሁ ይላሉ። ቱቱ በአካባቢው በካፌና በሬስቶራንት ስራ ለ18 ዓመታት ቆይታለች። ስራዋ በአካባቢው ማህበረሰብ ተወዳጅ እንደሆነም ትናገራለች። ማህበረሰቡ ከሁሉም ቦታ የተውጣጣ ሰው ያለበት ነው። እኔ ሁሉንም ተቀብዬ አስተናግዳለሁ። እድሜና ዘር ለይቼ አላገለግልም። ሁሉን እኩል ነው የማየው ስትል ለቢቢሲ ትናገራለች። ለዚህ ይመስለኛል ካፌው እስከ ዛሬ በስራ ላይ የሚገኘው። ምክንያቱም ዋና ዓላማዬ ማህበረሰቡን ማገልገል ነው። ማህበረሰብን የምናገለግል ከሆነ ቢዝነሳችን በራሱ ይንቀሳቀሳል ስትልም ታክላለች። ቱቱ እንደምትለው ማህበረሰቡን ማገልገል ብቻ ሳይሆን እሷም ትጠቀምበታለች። ለእኔም ቢሆን ጥቅም አለው። ነፍሴ ትረካለች፣ ልቤ ይደሰታል። ቤት ገብቼ መልካም ስራ እንደሰራው ሳስብ ደስ ይለኛል ትላለች። ለእኔ ህይወት ይህ ነው። ለሰዎች እንክብካቤ ስናደርግ ሰዎች መልሰው ይንከባከቡናል። በሌላ መረጃ በቻይና ከሚመረቱ ርካሽ ልብሶች ጀርባ ያለው እውነታ። በቻይናዋ ከተማ በጓንዡ የልብስ ስፌት ማሽን ድምፅ መስማት የተለመደ ነው። ከጠዋት እስከ ማታ ከፋብሪካዎች ድምፁ በመስኮት በኩል ይሰማል። ካናቴራ፣ ሱሪ፣ ሹራብ፣ ቀሚስ ይሰፋል። ከ150 ሀገራት በላይ የሚላክ ምርት ነው። ሃኒዮ የተባለው ሰፈር ሼን የሚባል መንደር አለ። በዓለም በፋሽን ውስጥ የሚታወቁ ልብሶች መነሻ ነው። አንድ የፋብሪካው ሰራተኛ በወር ውስጥ ባሉት ቀናት እሰራለሁ ትላለች። አብዛኛዎቹ ሰራተኞች ቢበዛ አንድ ቀን እረፍት ነው የሚያገኙት። ቢቢሲ በጎበኛቸው 10 ፋብሪካዎች ከ4 በላይ አስተዳዳሪዎችንና ከ20 በላይ ሰራተኞችን አነጋግሯል። የጨርቃጨርቅና ልብስ ገበያ ላይም ቢቢሲ ቅኝት አካሂዷል። የቅንጡ ፋሽን ልብሶች መነሻው በሳምንት 75 ሰዓት የሚሰራበት ፋብሪካ ነው። ድርጊቱ በቻይና ሕግ ተከልክሏል። ሆኖም ግን ፋብሪካዎች ስራ ለማግኘት የሚጣጣሩ ሰዎችን በመቅጠር ለሰዓታት ማሰራት አላቆሙም። ሼን መንደር ቀድሞ እምብዛም አይታወቅም ነበር። ባለፉት 5 ዓመታት ግን በክፋት በመሞላቱ የሚነሳ መንደር ሆኗል። የግለሰቦች ንብረት የሆነው ሰፈር ወደ 66 ቢሊዮን ዶላር እንደሚያወጣ ይገመታል። ሰራተኞችን በመበዝበዝና በግዳጅ በማሰራት ክስ ይቀርብበታል። አምና ልጅ ሰራተኞች በፋብሪካው መገኘታቸውን ተቋሙ አምኗል። በተቋማችን በማንኛውም እርከን የሚሰራ ሰው በፍትሃዊ መንገድና ክብሩ ተጠብቆ ነው የሚሰራው የሚል መግለጫ ከመስጠት ውጪ ጥያቄዎችን ለመመለስ አልፈቀዱም። ተቋሙ አመራርን ለማጠናከር በ10 ሚሊዮን ዶላር የሚገመት ኢንቨስትመንት እንደሚያወጣና አብረውት የሚሰሩ ተቋማት በፍትሃዊነት እንደሚሰሩ ለማረጋገጥና ተጠያቂነትን ለማስፈን እንደሚሰራም አክሏል። በሼን መንደር የሚሰሩ ቀሚሶች 10 ፓውንድ፣ ሹራቦች 6 ፓውንድ የሚሸጡ ሲሆን አማካኝ የሽያጭ ዋጋው 8 ፓውንድ ነው። የሚያገኘው ትርፍ በጣም ጨምሯል። ትርፋማነቱ ታዋቂ የልብስ አምራች ከሆኑት ከኤችኤንኤም፣ ዛራ እና ፕሪማርክ በልጧል።
ሼን መንደር 5000 ፋብሪካዎች ያሉት ሲሆን አስፈላጊ ግብአቶች በዚያው በመንደሩ ይገኛሉ። መንደሩና በውስጡ ያሉ ክፍሎችም በልብስና በጨርቅ ቁርጥራጮች ይሞላሉ። ሌሊቱ ቢጋመስም ከልብስ መስፊያ ማሽን ላይ አይነሱም። የ49 ዓመቷ የፋብሪካው ሰራተኛ ከ10 እስከ 12 ሰዓት እንሰራለን፣ በሳምንቱ መጨረሻ ቀናት 3 ሰዓት ይሰጠናል ትላለች። በሼን መንደር ያሉት ፋብሪካዎች የልብስ ትዕዛዝ ተቀብለው ይሰራሉ። ቀድሞ ተሰርተው የተወደዱ ልብሶች ካሉ ፋብሪካው በብዛት ያመርታል። በቋሚ ሰራተኞቹ ኃይል ስራው የማይጠናቀቅ ከሆነ ጊዜያዊ ሰራተኞችን ይቀጥራል። ከአካባቢው ከተሞች ተሰደው በፋብሪካው የሚሰሩ ብዙዎች ናቸው። በጣም ትንሽ ነው የሚከፈለን፣ ኑሮ ግን ውድ ነው። ለሁለት ልጆቼ የምልከው በቂ ገንዘብ ማግኘት እፈልጋለሁ ትላለች ከሰራተኞቹ አንዷ። ሰራተኛዋ እንደምትለው የሚከፈላቸው በሚሰፉት ልብስ መጠን ነው። በቀላሉ የማይሰፋ ልብስ ከሆነ 2 ዩዋን ይከፈለናል። በአንድ ሰዓት 10 ልሰራ እችላለሁ ትላለች። ክፍያው ከ2 ዶላር ያነሰ ነው። ምን ያህል ልብስ ቀዶ ምን ያህል መስፋት እንደሚቻል ሰራተኞቹ ያሰላሉ። በሰዓት ውስጥ ስንት እንደሚከፈላቸውም ያስባሉ። ፓኑዩ የተባለው አካባቢ ገበያ ይበዛዋል። ሰራተኞች እንቁላል፣ ዶሮና ወተት ከዚያ ይሸምታሉ። ከጠዋት 2 ሰዓት እስከ ምሽት 5 ሰዓት እንደሚሰሩ ቢቢሲ ማረጋገጥ ችሏል። የስዊዘርላንድ የመብት ተሟጋች ተቋም 13 የፋብሪካው ሰራተኞችን አነጋግሮ ባወጣው ሪፖርት ያስቀመጠው ግምትም ከዚህ ጋር ተመሳሳይ ነው። በሼን መንደር ተጨማሪ ሰዓት የሚሰሩ በርካቶች ናቸው። ያለ ትርፍ ጊዜ ክፍያ የሚሰጥ ደሞዝ ከ2400 ዩዋን ወይም 327 ዶላር የሚጀምር ሲሆን በእስያ አነስተኛ ክፍያ ወለል ከተቀመጠው በ6512 ያንሳል። ቢቢሲ ያነጋገራቸው ሰራተኞች በወር የሚያገኙት ክፍያ ከ4000 እስከ 10000 ዩዋን ነው። የስዊዘርላንድ የመብት ተሟጋች ተቋም ባለሙያ ዴቪድ ሃችፊልድ በጣም ከፍተኛ የጉልበት ብዝበዛ መሆኑ መታወቅ አለበት ይላል። የቻይና ሰራተኞች ሕግ በሳምንት ከ44 ሰዓት በላይ መስራት አይፈቅድም። ሰራተኞች በሳምንት ቢያንስ አንድ የእረፍት ቀን እንዲኖራቸውም ይደረጋል። ቀጣሪ ይህንን የእረፍት ጊዜ መጨመር ካስፈለገው በልዩ ሁኔታ ይስተናገዳል። የሼን ፋብሪካ ዋና መቀመጫ ሲንጋፖር ቢሆንም አብዛኛው ምርቶቹ የሚሰሩት ግን ቻይና ነው። የቻይና ተቋማትን ሁሌም በጥርጣሬ የምታየው አሜሪካ ጉዳዩን በቅርበት እየተከታተለች ትገኛለች። ዶናልድ ትራምፕ የውጭ ጉዳይ ኃላፊ አድርገው የሾሟቸው ማርኮ ሩቢዮ ስለ ሼን ከፍተኛ የሥነ ምግባር ጥያቄ አለኝ ብለዋል። በባርነት ሰዎች ተይዘው የጉልበት ብዝበዛ ይፈጸማል። ከሼን ጀርባ ያለው ሚስጥር ይህ ነው ሲሉም አክለዋል። የሰብአዊ መብት ተቋማት እንደሚሉት በሼን ሰራተኞች ለረጅም ሰዓታት መስራታቸው የመብት ጥሰት ነው። ሰራተኞቹ ለምሳና እራት ብቻ ነው ጥቂት እረፍት ያላቸው። መቀመጫ ቦታ ስለሌለ መንገድ ላይ ይመገባሉ። ከ40 ዓመታት በላይ በዚህ ፋብሪካ ሰርቻለሁ ትላለች አንድ በ20 ደቂቃ ምሳ ለመብላት የምትጣደፍ ሰራተኛ። በፋብሪካዎቹ ያለው መብራት ትልቅ ነው። በውስጡ በተለጠፈ ማሳሰቢያ ከዕድሜ በታች ያሉ ሰራተኞች ላይ ጥቆማ እንዲሰጥ ይጠይቃል። አምና ሁለት ከዕድሜ በታች የሆኑ ሰራተኞች መገኘታቸውን ተከትሎ ነው ማሳሰቢያ የተለጠፈው። በአሜሪካው ደላዌር ዩኒቨርሲቲ የፋሽን ጥናት ባለሙያ ሼንግሉ ገጽታቸውን ለመጠበቅ እየሞከሩ ነው ይላል። ሼን ስኬታማ ከሆነ ሽያጩን ማስፋት ይችላል፣ ኢንቨስተሮች ሊያምኑበትና ኃላፊነቱን ሊወስዱም ይችላሉ ይላል። ፋብሪካው በለንደን የስቶክ ገበያ ለመሳተፍ እየተጠባበቀ መሆኑን ቢቢሲ ተረድቷል። ከቻይናዋ ዢንጂያንግ ግዛት ጥጥ ያስመጣል የሚል ክስም በፋብሪካው ላይ ቀርቧል። ቻይና ብታስተባብልም ይህ ግዛት የአህጉሩ ሙስሊሞች በግዳጅ ለስራ የተዳረጉበት እንደሆነ ተገልጿል። በፋብሪካው ውስጥ ያለው መረጃ በዝርዝር ይፋ መሆን አለበት። የመጓጓዣ መስመርንም ጨምሮ ሁሉም መረጃ ይፋ ካልተደረገ ለሼን ፈታኝ ይሆናል ይላል የፋሽን ጥናት ባለሙያው ሼንግሉ። የፋብሪካው ተገዳዳሪ የሆኑ ተቋማት በቪየትናም እና በባንግላዴሽ ይገኛሉ። ከቻይና ግብዓት በመግዛት ልብስ ያመርታሉ። አነስተኛ ገንዘብ ስለሚከፈላቸው የሚያማርሩ ሰራተኞች በርካታ ቢሆኑም በፋብሪካው ደስተኛ የሆኑም አልታጡም። አንድ ሰራተኛ ቻይናውያን ለዓለም ማበርከት የምንችለው አስተዋጽኦ ነው፣ የምንሰራው ረዥም ሰዓት ነው፣ ግን እንደ ቤተሰብ ነን፣ እንግባባለን ብላለች። ሁሉም ሰራተኞች ወደ ቤታቸው ከሄዱ በኋላ ቀርተው የሚሰሩ የበለጠ ገንዘብ ለማግኘት እንደሚጥሩ አንድ የፋብሪካ ባለቤት ተናግሯል። አሁን ድረስ በለንደንም ይሁን ቺካጎ፣ በሲንጋፖርም ይሁን ዱባይ፣ በሁሉም ሀገራት ሸማቾች በአነስተኛ ገንዘብ ልብስ ለማግኘት መሞከራቸውን ይቀጥላሉ። ለዛሬ ያጠናከርንላችሁ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።